ሰላም ጤና ይስጥልኝ የዘንድሮ ሚዲያ ቤተሰቦች እንደምን አላችሁ? ውድ አድማጮቻችን ዛሬ እንግዲህ ትላንት ስለ ቴዲ አፍሮ በወጣው መረጃ ብዙዎች እየተነጋገሩበት ይገኛል። ይህ መረጃ በተመለከተ ዘርዘር ያለ ገለጻ ማደርግላችሁ ይሆናል። ለቻናሉ አዲስ የሆናችሁ subscribe በማድረግና የደውል ምልክቱን በመጫን ቤተሰብ በመሆን አዳዲስ ያልተሰሙ መረጃዎችን የምናቀርብላችሁ ይሆናል። ወደ መረጃው ስናልፍ በትላንትናው ቀን እንግዲህ ስለ ቴዲ አፍሮ የወጣው መረጃ ምንድን ነው? ኦባማስ ይህንን መረጃ እንዴት በትዊተር ገጻቸው ሊለጥፉ ቻሉ? የሚለውን የምነግራችሁ ይሆናል። ቴዲ አፍሮ እንግዲህ በሙዚቃ ኢንዱስትሪው ትልቅ ሚና ያለው ሰው ሲሆን በሙዚቃ ሕይወት ጉዞውም ከታዋቂ ዘፋኞች ተቀባይነት እስካሁን እስከደረሰበት ደረጃ ድረስ ማለትም በዓለም አቀፍ ታዋቂነት ተቀባይነት ማግኘት የቻለ ድንቅ ዘፋኝ ነው። ቴዲ አፍሮ ከድሮ ጊዜም ጀምሮ በነበረው መንግስትም ሆነ በግለሰቦች ብዙ እንግልትና ስቃይን ያየ ዘፋኝ ቢሆንም ስለ ሀገሩ የተሰማውን ግን በግልጽ በዘፈን ግጥሞቹ ከማስተላለፍ ያገደው የለም። ይልቁንም ዛቻና እንግልቱ ብርታት ሆኖ እንጂ። ታዲያ ቴዲ አፍሮ በዚህ በኢትዮጵያዊ በሚያወድሱ ዘፈኖቹ ከኢትዮጵያ አልፎ ባደጉት ሀገራትና ትላልቅ ዓለም አቀፍ የሆኑ ዝነኞች በእሱ ዘፈን መሳባቸውን በተለያየ የሚዲያ ድህረ ገጾች ሲያስተላልፉ እናያቸዋለን። ከነዚህም ውስጥ ታዋቂና በብዙ የሀገራት እውቅና ያላት በዘፈንና እንዲሁም በትወና ቢዮንሴ በኢትዮጵያ ሚሊኒየም መያዣ ማለት ለ2000 እንደ ኢትዮጵያ አቆጣጠር በአዲስ ዓመት ዋዜማ በሚሊኒየም አዳራሽ ባደረገችው የኮንሰርት ዝግጅት ላይ ከሌሊቱ 6 ሰዓት ሲሆን ኮንሰርቱን ታዳሚ ሕዝብ ባልጠበቀው መልኩ የቴዲ አፍሮ አበባየሆሽ የተሰኘውን ዘፈን አስከፍታ የታዳሚውን ደስታ እጥፍ ድርብ አድርጋ ነበር። ከዚህ በኋላም እንዴት የቴዲን ዘፈን መረጥሽ በምትባልበት ጊዜም ቴዲ አፍሮ ታዋቂና ተወዳጅ ሰው እንደሆነ አውቃለሁ። እኔም ቢሆን ዘፈኖቹን ሀገር ወዳድና ሀገርን የሚወድ እንደሆነ ስለተረዳው ነው በማለት መልሳለች።
I know this is a special gift for y'all. First, I want to bring out all of my dancers. And I want y'all to give it up for my band and my dancers and my crew for being so wonderful. I want y'all to keep the lights on because I want to see everybody out there. We want to celebrate with y'all.
በሌላ በኩል ደግሞ ኢትዮጵያ በሚለው አልበሙ በዓለም ደረጃ ምርጥ ዓለም አቀፍ ዘፈኖች ውስጥ በአንደኝነት ደረጃ ተቀምጦ የነበረ ሲሆን በዚህም አልበም ምክንያት በአሜሪካ የሚገኘው በ Walk of Fame ተብሎ በሚጠራው ወለል ላይ ስሙን ማሳረፍ ችሏል። በትላንትናው ዕለትም የቀድሞ የአሜሪካ ፕሬዝዳንት የነበረው ባራክ ኦባማ በትዊተር ገጻቸው በ2021 እነዚህ ሙዚቃዎች ተደምሜ ያዳመጥኳቸው ነው፣ እናንተም ተጋበዙልኝ ካሏቸው ሙዚቃዎች ውስጥ የቴዲ አፍሮ አርማሽ አንዱ ነው። አክለውም እኔ ከተለያዩ ሀገራት የተውጣጡ ዘፈኖችን ማዳመጥ እወዳለሁ። እነዚህን ዘፈኖች ሳላዳምጥ ብዙ ጊዜ ከቆየሁ እንደሆነ ቅር ይለኛል ሲሉ በዚህ የትዊተር ገጻቸው ላይ ለጥፈዋል። በኢትዮጵያ ውስጥ ያሉ ጸሐፊዎችም የቴዲ አርማሽ የተሰኘውን ዘፈን በዚህ መልኩ ተረድተነዋል ብለው ከጻፈው አንዱ ክቡር ዶክተር ጸሐፊ እንዳለ ከበደ ከተናገረው ላሰማችሁ። አርማሽ ቀና ይበል ራሩታዊ ልብ የሚነካ ዘፈን ነው። እምባ እምባ ይለኛል ይተናነቀኛል የሚያስብል ነው። አሁናዊነትም የተለየነትም አለው። እያነባ ያጽናናል፣ እየባባም ያንጻል፣ ወደ ቀልብም አድርሶ ይመልሳል። ዘፈኑ ነፍስ የምታሰማ የጥሪ ደውልም መስሎ ተሰምቶኛል። አረ እንደምን ቢሉ የዘፈኑ ወካይ ቆዛሚ ትረካና ትካዜ ውስጥ ሆኖ እናቱን የሚጣራ የተማጽኖ ድምፅ አለውና ባይተዋር ተስፋውን አምጦ ለመውለድ እየሻተ ምጡ ሲረዝምበት የሚያሰማው እንጉርጉሮ። የዘፈኑ ገጸ ባህሪ እገሌ እገሊት ና ነይ ድረስላት ድረሽላት ብሎ ከጥንቱም ሆነ ከአሁን የጠራው ስመ ጥር ታዳጊ ወይንም ተዋጊ የለም። ይህችን ሀገር ማንም ይታደጋት ብሎም አልጠየቀም። አለሁልሽ እየመጣሁልሽ ነው የሚል ራስን እንደ መሲህ የሚያስቆጥር ደውልም አይደለም። ራሷ ናት የተጠራችው እናቲቱ። ይህ ደግሞ እስከ ዛሬ የማውቀው ከሀገርኛ ዘፈን የተገላበጠ ትርጉም ያደርገዋል። በፊት የነበረው መጣሁልሽ እናቴ ነበር። አሁን ደግሞ ቴዲ መጣና ነይ አላት። ጠሪና ተጠሪ ተለዋወጠ። ጠባቂዋም ተጠባቂ ሆነች። ቀሪው በመናፈቅ ብዛት ልቡ ዝሏል። ሆኖም ተስፋ አልቆረጠም።